ህዝብ ደጋግመህ ብታገለግለው፣ ደጋግመህ ዋጋ ብትከፍልለት እጅግ ውስጥህን የሚነካ ህዝብ ነው። ስለሰራህለት ሳይሆን ስላሰብክለት ብቻ የሚረዳህና የሚያግዝህ ህዝብ ነው። አሁን ቅድም እዚህ ምርጫ ቦታ ላይ ያየኸው ወጣት ገና ብዙ መደገፍ የሚገባው፣ ስራ ማግኘት የሚገባው፣ በተገቢው ልክ መንግስት ማድረግ የሚገባውን ያደረገለት አካባቢ አይደለም። ግን የህዝቡ ሀሳብ ልብህን፣ መሻትህን፣ ፍላጎትን በማየት የሚሰጥ ምላሽ ነው። ዛሬ ሰርገኞች ምርጫ ላይ ነበሩ። አካል ጉዳተኞች ምርጫ ላይ ነበሩ። ጡረተኞች ምርጫ ላይ ነበሩ። ብዙ ለመንቀሳቀስ የሚቸገሩ ሰዎች ተደግፈው ምርጫ ላይ ነበሩ። ይህ ማለት መንግስታችንን በእኛና በእኛ ፍቃድ ብቻ መምረጥ አለብን የሚል commitment፣ ቁርጠኝነት በኢትዮጵያ ህዝብ በደንብ የተገለጠ መሆኑን ያሳያል። ይህ በጣም ያኮራናል። ነገር ግን ምርጫ ከመስከረም በኋላ ኢትዮጵያን የሚያገለግሉ ሰዎች የምንመርጥበት ነው። አረንጓዴ አሻራና ኢትዮጵያን ማልበስ ደግሞ ዘላቂነት ያለው ነገር ነው። በተለይ ሀገር በቀል የሆኑ ችግኞችን በመለየት፣ የ fruit ችግኞችን በመለየት እያበራከትን ከሄድን በምግብ ራሳችን እንድንችል፣ በቂ ዝናብ እንድናገኝ፣ በረባ ባልረባው ሰዎች በስንዴ ምክንያት እንደፈለጉ ሊያደርጉን እንዳይሞክሩ፣ በልተን ጠግበን ማገዝ የምንችል ሀገር ያደርገናል። ሀገር እኛ ጭቃ ሳንነካ፣ እኛ ሳንሰራ መቀየር አይቻልም። ብዙ ሰዎች ቁጭ ብለው ከትላልቅ ከሚሏቸው ሀገራት ጋር እያወዳደሩ የእኛ ሁኔታ መተቸት ይፈልጋሉ። እኛ ትልቅ የምንሆነው በስራችን ብቻ ነው። ነፃ የሆንነው በአባቶቻችን ደምና አጥንት ነው። የበለጸገችና ሰላሟ የተረጋገጠ ትልቅ ሀገር መሆን የምንችለውም በልፋታችን ብቻ ነው። ከልፋት ውጭ የሚሆን ነገር የለም እና ችግኝ መትከል በጣም በጣም አስፈላጊ ነገር ነው። ኢትዮጵያ መጨከን አለብን። አሁን እንዳየኸው ዛሬ ቀኑ ሙሉ ስተክል ነው ያልኩት። ገና እስከ ማታ ተክላለሁ። ደስ እያለኝ ነው የምተክለው። ኢትዮጵያን ማልበስ፣ ኢትዮጵያን ካለችበት መልክ በተቀየረ green ማድረግ ያስደስተኛል። እኔ ያደግኩት እንደምታየው በሻሻ አጋሮ በጣም green አካባቢ ነው። ያ ለብዙ ነገር ጠቅሞኛል። መላ ኢትዮጵያ እንደዚያ ነበርን። የሰሜን ኢትዮጵያ አካል ብትወስድ ከጣሊያን ወረራ በፊት እንደዛ አልነበረም። ከብዙ ውጊያና ግጭት ነው የተቆራቆዘ የመጣውና ያንን የተራቆተውን ቦታ መልሰን ብንሞላው ህዝባችን በልቶ እንዲያድር፣ ጠግቦ እንዲያድር፣ ከልመና እንዲገላገል እንግዲህ ዛሬ ብዙ የሚገርሙ ነገሮች አሉ። ራሱ ሚዲያው ይገርማል። አስበው፣ ከ2070 በላይ የሚዲያ ሙያተኞች በድፍን ኢትዮጵያ ተበትነው ሁሉም ከያሉበት live እያስተላለፉ እንዴት ነው ቴሌኮም ይሄን ኔትወርክ fix ያደረገላቸው? እንዴት ነው ይሄ ሁሉ ሪፖርተር የተገኘው? እንዴት ነው ይሄ ሁሉ ቦታ live ማስተላለፍ የተቻለው? ራሱ ዝርዝር ጥናትና ውይይት ይፈልጋል። እውነት ለመናገር ኢትዮጵያ ውስጥ ከዚህ ቀደም የተደረጉ ምርጫዎች እንደዚህ አይነት የሚዲያ ሽፋን አልነበራቸውም። ያው 97 የሚባለው ትልቁ ሚዲያ እኮ ኢቲቪ ብቻ ነው። ፋናም አልነበረም፣ ዋልታም አልነበረም፣ ኦሮሚያ ቲቪም አልነበረም፣ አማራ ቲቪም አልነበረም። አብዛኛዎቹ ቲቪዎች፣ even በተቃውሞ ጎራ ያሉ ቲቪዎች በኋላ የተፈጠሩ ናቸው። ዩቱቡ፣ ፌስቡኩ። እኛ ኔትወርክ አልዘጋንም። ምንደብቀው ምንሸሽገው ነገር የለም። ኔትወርኩን ክፍት አድርገን security ማረጋገጥ በሚገባ ልክ እየሰራን ህዝቡ ነፃ ሆኖ እንዲመርጥ ጥረት አድርገናል። ይህም ሆኖ አልፎ አልፎ አንዳንድ ቦታ ስህተት ሊያጋጥም ይችላል። ማንኛውም በመንግስት በኩል የሚደረግ ስህተት እናርማለን። ተነጋግረን ተወያይተን እናስተካክላለን። በእኛ በኩል ምርጫው እንዲጭበረበር፣ ምርጫው አላግባብ ወደ አንድ ፓርቲ እንዲያጋድል ፍላጎት የለንም። እኛ የምንፈልገው ኢትዮጵያውያን የፈለጓቸውን ግለሰቦች እንዲመርጡ ማስቻል ነው። ያንን መሰረት መጣል ነው እና በሰላም የነበረው ሟርት፣ የነበረው ፉከራ፣ የነበረው ሙከራ፣ የነበረው ዝግጅት በጣም ሰፊ ነው። ግን እንዳየኸው እጅግ modern የሆነ situation room ገንብተናል። የመረጃ ተቋሞቻችን በጣም ከፍተኛ ብቃት፣ የማነፍነፍ የማወቅ ብቃት ፈጥረዋል። በዚያ ምክንያት ብዙ ሙከራዎች ለማክሸፍ ተሞከረ እንጂ የመንግስት ኃይል ላይ አይደለም፣ ወታደር ላይ አይደለም፣ ፖሊስ ላይ አይደለም፣ መራጭ ህዝብ ለማጥቃት ፍላጎቶች ነበሩ። ብዙዎቹን አምክነን እንደምታየው በጣም ሰላማዊ የሆነ ምርጫ፣ ህዝቡ በነቂስ ወጥቶ ከጠዋት ጀምሮ በሚገርም ሁኔታ ሳይበላ፣ ፀሐይ ነው ዝናብ ነው ሳይል ነው እንግዲህ ምርጫ የተሳተፈው እና በጣም በጣም ተስፋ ይሰጣል። ለተመረጠ ሰው ሁሉ ተስፋ ይሰጣል። እንግዲህ ምርጫ ቦርድ አሁን ያለበት አቅም ተጨማሪ ከፍተኛ ስራ ያስፈልጋል። በሚቀጥለው 5 ዓመት ደግሞ በደንብ ተቋሙን ሙሉ በሙሉ አጠናክረን አሁን ያጋጠሙን መዝረክረኮች፣ የሎጂስቲክስ ችግሮች በሚፈታ መንገድ ሙሉ አቅም ኖሮት እንዲያስፈጽም ማድረግ ያስፈልጋል። አሁን በጣም በከፍተኛ ርብርብ ነው ይሄ ጉዳይ እንዲህ እየሆነ ያለው። ምርጫው በ criteria ው፣ በስታንዳርዱ፣ በአሰራሩ፣ በሂደቱ ከባለፈው ምርጫ ጋር አይመሳሰልም። ብዙ ነገሮች ተለይተዋል እና ኢትዮጵያ ባላት ሎጂስቲክስ አቅም ባጠረ ጊዜ ውስጥ ይሄን ነገር አዳርሶ ማካሄድ ቀላል ነገር አይደለም እና በምርጫ ቦርድን በኩል የተደረገውን ጥረት ማድነቅ፣ ያሉትን ድካሞች በሚቀጥለው ማሻሻል ያስፈልጋል። በመንግስት በኩል ይህ ነው የማይባል ርብርብ ተደርጓል። ዴሞክራሲያዊ እንዲሆን፣ ነፃ እንዲሆን፣ በየቦታው ያሉትን ክፍተት እየሞላ ለመስራት መንግስት ምንም ወደኋላ ያለበት ነገር የለም። የሚፎካከሩ ፓርቲዎች በዚህ ምርጫ ይሄ ሁሉ lobby፣ ይሄ ሁሉ ዘመቻ እያለ የለም የሀገራችንን ዲሞክራሲ እኛ ነን የምንተክለው የምንወዳደረው ብሎ መወሰናቸው በራሱ ከበቂ በላይ ምስጋና እንዲሰጣቸው የሚገባ ጉዳይ ነው እና ድምጻቸውን ያሸነፉትን አክብሮ ተባብሮ መስራት ያስፈልጋል። እፍርታም የሆኑ ፖለቲካ ፓርቲዎችና ግድ የለም እንወዳደራለን ፖለቲካ ፓርቲዎች በኩል ማየት አስቸጋሪ ነው። እነዚህን ይበልጥ አክብሮ አቅርቦ አብሮ መስራት ያስፈልጋል። በብልጽግና በኩል ብዙ ጥረት ተደርጓል። ምርጫው የተሻለ ዴሞክራሲያዊ እንዲሆን፣ ሁሉን ያቀፈ እንዲሆን፣ ሰላማዊ እንዲሆን ብዙ ጥረት አለ። ነገር ግን አልፎ አልፎ በወረዳ በዞን ደረጃ የሚያጋጥም ጥቃቅን ስህተት ካለ ከምርጫ ቦርድም ከሚፎካከሩ ኃይሎች ጋር በቅርርብና በቀና ልቦና እንፈታለን። ምንም አይነት ስህተት በእኛ በኩል እንዲፈጸም አንፈልግም። ይህንን ተባብረን ከእነሱ ጋር በጀመርነው መንገድ እናስፈጽማለን። በእኔ እምነት እንግዲህ የሚቀጥለው ፓርላማ ብዙ ድምጾች የሚሰሙበት፣ የተለያዩ ድምጾች የሚሰሙበት ይሆናል የሚል እምነት አለኝ። ከሁሉ በላይ ለመላው የኢትዮጵያ ሕዝብ ያለኝን ከፍተኛ አክብሮትና ምስጋና፣ ለሚዲያ ተቋማት ያለኝን ምስጋናና አክብሮት፣ ለጸጥታ ተቋማት ያለኝን ምስጋናና አቅርቦት፣ እንዲሁም በማይቻል በማይመች ሁኔታ ውስጥ ወጥተው የመረጡ ሰዎችን፣ ምርጫ ቦርድን እና በዚህ የተሳተፉትን ሁሉንም የ civic society በመታዘብ ምርጫ በማስፈጸም የተሳተፉትን ሁሉ ከፍተኛ ደረጃ ለማመስገን እወዳለሁ። ኢትዮጵያ ዛሬ ምንም ይሁን ምን የዲሞክራሲ መሰረት ተክላለች። ለልጆቿ ደግሞ ኢትዮጵያን የማልበስ ችግኝ ተክላለች። የዚህን ውጤት ውለን አድረን የምናየው ይሆናል። በበኩሌ በጣም ደስተኛ ነኝ። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። ኢትዮጵያን ፈጣሪያችን ይባርክልን፣ ይጠብቅልን፣ ያሻግርልን፣ ሰላም ያርግልን። ምኞቴና ጸሎቴ ይሄ ነው። አመሰግናለሁ።